ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እንሆ። ፋኖ መብረቃዊ ጥቃት ፈጸመ፣ ድልም ተጎናጸፈ። በብሔር ስም የተደራጁ እንዲፈርሱ ትዕዛዝ ተሰጠ። አየር መንገድም መግለጫ ሰጠ። ህወሓት ለጦርነት መዘጋጀቱ ታወቀ። ሚኒስትሩም ከስልጣናቸው ተባረሩ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ከአንድነት ፓርክና ከአድዋ ሙዚየም በቅርብ ርቀት የመሃል ከተማ መዳረሻ በሆነችው ፒያሳ ላይ ማራኪ የልጆች መጫወቻ፣ ከአራት በላይ international ትምህርት ቤትና ሆቴሎች መገኛ በሆነው ውቡ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ ድረስ በተለያዩ የካሬ አማራጭ አቅርበናል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታ ሂደት ያለምንም የዶላር ንክኪ ከወለድ ነፃ በሆነ መንገድ የሚከፍሉበት ሁኔታ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ቴምር ሪል ስቴት ከዚህ በፊት ገንብተን ያስረከብናቸው ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
ህወሓት ለጦርነት መዘጋጀቱ ቁርጥ ሆነ። ህወሓት ኮማንድ ፖስትም ማቋቋሙ ነው የተገለጸው። በምርጫ ቦርድ ህጋዊ ሰውነቱን ያጣው የቀድሞ ህወሓት አራት የሲቪልና አምስት ወታደራዊ አመራሮችን በጥቅሉ ዘጠኝ አባላትን ያካተተ ወታደራዊ እዝ ማዕከል ወይም military command post ማደራጀቱን ነው የአፍሪካ ኢንቴሊጀንስ ሰፊ ሀተታ አቅርቦበታል። ቡድኑ ከሻዕቢያ ጋር በመመሳጠር በኢትዮጵያ መንግስት ላይ ጦር ለመክፈት በዝግጅት ላይ እንደሚገኝም ነው በዝርዝር የዘገበው። ከዚህ በፊት ህወሓት ኮማንድ ፖስት ማደራጀቱን አባላቱንም ስም ዝርዝር ማውጣቱ የሚዘነጋ አይደለም። አሁን ለጦርነት ዝግጁ ነው ብለዋል በሀተታው። በተለይም ሌተናል ታደሰ ወረደ ከጊዜያዊ አስተዳደር፣ አያት አማኑኤል ኤልፍ አሰፋ ከጊዜያዊ አስተዳደር፣ ጀነራል ፍስሐ ማንጁስ ከጊዜያዊ አስተዳደር፣ ዶክተር ደብረጽዮን ከህወሓት፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር ከህወሓት፣ ዶክተር አብርሃም ተከስተ ከህወሓት፣ ጀነራል ምግበይ ኃይሌ ከህወሓት፣ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ሜዲድ ከታጣቂ፣ ጀነራል ኃይለ ስላሴ ወዲ እምቢ ታይ ከታጣቂዎች እነዚህ በኮማንድ ፖስት ስር በመዋቅር እየተደራጁ መሆኑም ነው የተገለጸው። አሁን ለጦርነት ዝግጁ መሆኑን በይፋ አረጋግጧል ብለዋል። በተለይም በዘገባውም እንደተገለጸው ህወሓት አሁን ጠንክሮ ወጥቷል። ጦርነቱ አይቀሬ እንደሆነም ነው እየተገለጸ የሚገኘው። የሀገር ሽማግሌዎች አሁን ወደ ስፍራው ቢሄዱም ውጤት ያመጣሉ ተብሎም እንደማይጠበቅ ተገልጧል። ፌዴራል ፖሊስ ለፓስፖርት ከፍተኛ ብር በመቀበል ህገወጥ ስራ ላይ ተሰማርተው የነበሩ ኢንተርኔት ቤቶች ላይ ድንገተኛ ዘመቻ በማድረግ በርካቶቹን መያዙን አሳወቀ። የተወሰኑ የኢሚግሬሽን እና ዜግነት አገልግሎት ሰራተኞች፣ ደላሎች ተመሳጥረው ድርጊቱ ላይ መሰማራታቸውን በመሰረት ሚዲያ ከዚህ በፊት መዘገቡ አይዘነጋም። ከተቋሙ ግቢ ውስጥ ያሉ አካላትና የኢሚግሬሽን ሰራተኞች ተመሳጥረው አስቸኳይ ፓስፖርት እስከ 40 ሺህ ብር እያስከፈሉ ሲሆን በተቋሙ ውስጥ ከሚሰሩ አንዳንድ የ IT ባለሙያዎች ጀምሮ እስከ አመራሮች የሚሳተፉበት ኔትወርክ በመዘርጋት ሲስተሙን ከእነርሱ ጋር ተመሳጥረው የሚሰሩ ግለሰቦች ብቻ ማግኘት እንዲያደርጉ በማመቻቸት እንደሚሰሩ ተዘግበዋል። አሁን የደረሱት መረጃዎች እንደሚያሳዩት ደግሞ የፌዴራል ፖሊስ ከባለፈው ሐሙስ ጀምሮ በተለይም በአዲስ አበባና ሐዋሳ ከተሞች ላይ ከፍተኛ ዘመቻ በማካሄድ እነዚህ በህገወጥ ስራ ላይ የተሰማሩ ግለሰቦችን በቁጥጥር ስር አውያለሁ ሲል ገልጧል። ከዚህ ዘመቻ በመቶዎች የሚቆጠሩ በዚህ ስራ ላይ የተሰማሩ ግለሰቦች እንደተያዙም የታወቀ ሲሆን ይህም በአይነቱ ግዙፍ የነበረ እና ጠንካራ ኦፕሬሽን እንደሆነ ምንጮቹ ጠቁመዋል። በክልል ከተሞች ጭምር በኦፕሬሽኑ ላይ የተሳተፉ የፌዴራል ፖሊሶች ነበሩ። በቁጥርም ከ3800 ገደማ ሰዎች ተይዘዋል በማለት ነው የመረጃ ምንጮቹ የገለጹት። ይህ ሁኔታ አሁንም እርምጃ እስካልተወሰደ ድረስ ችግሩ እየተባባሰ እንደሚሄድም ታውቋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ በአማራ ክልል በመጠለያ ጣቢያዎች የሚገኙ ግማሽ ሚሊዮን ተፈናቃዮች ከፍተኛ የምግብና የመጠለያ ውሃ፣ የንጽህና መጠበቂያዎች እጥረት ገጥሟቸው ሲል ገለጠ። 22 ሺህ ተፈናቃዮች ደብረ ብርሃን አቅራቢያ፣ 10 ሺዎቹ ጃራ መጠለያ ጣቢያ እንደሚገኙም ነው ቢሮው የገለጠው። ቢሮው የምግብ እርዳታ በቂና መደበኛ አለመሆኑና ዘግይተው ወደ መጠለያ የሚገቡ ተፈናቃዮችም በጊዜው አለመመገባቸው በምግብ እርዳታ እንዳይታቀፉ ምክንያት ሆኗል ሲል ነው የገለጸው። ችግሩ ተባብሷል፣ መንግስት በጉዳዩ ላይ ትኩረት ሊሰጠው ይገባል ሲል ነው የገለጠው። የኢትዮጵያ እግር ኳስ ፌዴሬሽን ስማቸው ከብሔር ጋር የተገናኘው ክለቦች ስማቸውን ማስቀየር ይኖርባቸዋል ሲል ትዕዛዝ ሰጠ። ፌዴሬሽኑ በሁሉም የሊግ እርከን የሚገኙ ክለቦች በ2018 የውድድር ዓመት ምዝገባ ወቅት የክለቦች ስያሜያቸው ከብሔር ስም ጋር የተገናኘ ከሆነ በመቀየር ማስመዝገብ ይኖርባቸዋል ሲል ነው ትዕዛዙን ያስተላልፈው። ክለቦቹ ይፋዊ መለያቸውን ላይ ፖለቲካዊና ብሔራዊ ይዘት ያላቸው የብሔር ይዘት ያላቸው መልእክቶችና ምስሎችን መጠቀም እንደማይችሉ በጥብቅ አሳስቧል። ይህን እስካላስተካከሉ ድረስ እርምጃ እወስዳለሁ ሲል ነው ያሳወቀው። ፋኖ በደብረ ማርቆስ ከተማ ውሃ ልማት አካባቢ ሁለት የአናብስቶች ፋኖ አባል ሰርገው በመግባት እጅግ በሚገርም ሁኔታ በመብረቃዊ ጥቃት ትልቅ ድል መጎናጸፋቸው ነው የተገለጸው። እነዚህ እርምጃ የወሰዱባቸው ሆስፒታል ቢገቡም አለመዳናቸው ነው የተገለጸው። የተወሰደው እርምጃ ከባድ ነው ብለውታል። በተለይም ፋኖ አሁን ከውጭ ትግል ከማድረግ በዘለለ በውስጥ በመግባትም ጭምር እርምጃውን አጠናክሮ ቀጥሎበታል ነው የተባለው። በሌላም በኩል በተለይም በጦርነቱ ጅማሬ ወቅት ደጋ ዳሞት ለ3 ቀናት በተደረገ ተከታታይ ውጊያ ዙ 23ን ጨምሮ ክፍለ ጦሮቹን የታጠቋቸውን መሳሪያዎች ሙሉ በሙሉ ተማርከው በዚህም ሳምንት ይህኛው ታሪክ በድጋሜ መደገሙ ነው የተገለጸው። ፋኖች አሁን ጠንክረው ቀጥለዋል። በተለያዩ አካባቢዎች የሚደረገው ትግል ውጤታማ መሆኑም ነው የተገለጸው። ጀነራል መሐመድ ተሰማ የሀገሪቱን ጠንካራ ኃይሎችን አደራጅተው ለውጊያ ቢመጡም ይሁን እንጂ ፋኖ ትግሉን አጠናክሮ ወደፊት በመገስገሱ የመጣ አንድም ለውጥ የለም በመከላከያ በኩል ተብሏል። ጠላት የአየር ኃይሉን፣ የሎጂስቲክና የፕሮፓጋንዳ የሰው ኃይሉን እና ወዘተ ብልጫ ይዞ መከላከል በማይችልበት ሁኔታ ውስጥ አስገብቶ በፈጣን ማጥቃት መደምሰስ እንደተቻለ ነው የተገለጸው። ይህንንም አሳይተናቸዋል። የፈለገ ጉዳይ አጠናክረው ቢመጡ ፋኖ ወደኋላ የማይመለስ ጠንካራ ኃይል መሆኑን በግልጽ አሳይተናል። አሁንም እርምጃችንን አጠናክረን እንቀጥላለን ሲሉም ገልጠዋል። የኢትዮጵያ አየር መንገድ መግለጫ ሰጠ። በመንገደኞች ላይ ምንም አይነት ጉዳት አልደረሰም። በሁለቱም የበረራ ሰራተኞች ላይ መጠነኛ ጉዳት አጋጥሞ ሕክምና ተደርጎላቸው ወደ ሆቴል ተመልሰዋል ሲል ነው የኢትዮጵያ አየር መንገድ መግለጫ የሰጠው። የኢትዮጵያ አየር መንገድ የበረራ ቁጥሩ ET 298 በትላንትናው ዕለት ከአዲስ አበባ ተነስቶ መቀሌ አሉላ አባነጋ አውሮፕላን ማረፊያ ካረፈ በኋላ ነው ከአውሮፕላኑ ላይ መንደርደሪያው መጠነኛ የመንሸራተት እክል እንዳጋጠመው አየር መንገዱ ገልጸዋል። አውሮፕላኑ በሚያርፍበት ጊዜ ዝናብ እየዘነበ እንደነበረ ነው ያመላከተው። አየር መንገዱ እስካሁን ባለው መረጃ እንደገለጸው ከሆነ ምንም አይነት ጉዳት እንዳልደረሰና በሰላም ከአውሮፕላኑ እንዲወርዱ እንደተደረገ ነው የገለጸው። የሁለቱ የበረራ ሰራተኞች ግን መጠነኛ ጉዳት የማጋጠም ለተጨማሪ ሕክምና እርዳታ አቅራቢያ ወደሚገኘው ሕክምና መስጫ ተቋሙ ተወስዶ ከታከሙ በኋላ ወደ ሆቴላቸው እንዲሄዱ መደረጉን አሳውቋል። የኢትዮጵያ አየር መንገድ ለተፈጠረው የደንበኞች መጉላላት ይቅርታም አክሎ ጠይቋል። በህመም ላይ የነበሩት ክርስቲያን ታደለና ዮሐንስ ቧያለው በህመም ስቃይ ውስጥ እያሉ በፖሊስ ተገደው ችሎት ላይ መቅረባቸው ተገለጸ። በአማራ ማንነታቸው በግፍ እስር ላይ የሚገኙት የፖለቲካና የህሊና እስረኞች ናቸው ሐምሌ 9 2017 ዓ.ም ፍርድ ቤት የቀረቡት። በህመም ምክንያት የሚገኙት የተከበሩ ክርስቲያን ታደለና ደሳለኝ እጅጉን በአድማ ብተናና በፖሊስ አባላቶች አስገድደው እንዲቀርቡ አድርገዋቸዋል። በመዝገብ ጉዳያቸው በቅሊንጦና በቃሊቲ ማረሚያ ቤት ሆነው ከሚከታተሉት 16 የፖለቲካና የህሊና እስረኞች መካከል በቅድሚያ 13 የሚሆኑት በችሎት መገኘታቸው ለማወቅ ችለናል። ይሁን እንጂ በብልጽግና አገዛዝ የግፍ እስር ቆይተው ባጋጠማቸው ምክንያት ያለ ሕክምና እርዳታ ተኝተው ከነበሩት ውስጥ የተከበሩ ክርስቲያን ታደለ፣ ደሳለኝ እጅጉና አማራ መሰለ መካከል የተከበረው ክርስቲያን ታደለና ደሳለኝ እጅጉን ከፍተኛ ቁጥር ያላቸው አድማ ብተና ኃይሎች እና የማረሚያ ፖሊሶችን በማሰማራት ከተኙበት አስገድደው በማስነታት፣ በማስፈራራትና በማንገላላት ጭምር ወደ ፍርድ ቤት እንዳመጧቸው ነው የተገለጸው። ከፍተኛ መጉላላት የደረሰባቸው እነዚሁ የህሊና እስረኞች ሰብአዊነታቸው የሚሰማቸው ከሆነ የታመሙ ሰዎችን ከሁሉም አስቀድሞ መሄድ ያለባቸው ወደ ሆስፒታል እንጂ ወደ ፍርድ ቤት አይደለም በሚል በተከሳሾቹ በኩል ለማግባባት ቢሞክርም ላፈና የተላኩት አካላት ፈቃደኛ ሳይሆኑ ቀርተዋል ነው የተባለው። ይልቁንም ከፍርድ ቤት አስገድደዋቸው አምጡ የሚል ትዕዛዝ ተቀብለናል በማለት የታመሙ ተከሳሾችን ጭምር አንገላተዋቸዋል ተብለዋል። ተገደው ፍርድ ቤት እንዲገኙ የተደረጉ የተከበሩ ክርስቲያን ታደለ ጸጋዬ በፌዴራል ከፍተኛ ፍርድ ቤት በር ከደረሱ በኋላ ወደ ችሎት አልገቡም ነው የተባለው። ወደ ችሎት ተገዶ እንዲመጣ የተደረገው ደሳለኝ እጅጉም በእስር ላይ እያለ የገጠመኝ የዲስክ መንሸራተት ህመም አሳክሙኝ በሚል በተደጋጋሚ አቤቱታ አቅርበው ሰሚ ሳላገኝ ዛሬ ህመሜን ችዬ በተኛሁበት በፖሊስ ተገድጄ እያስፈራሩኝ እና እየተንገላታሁ እንድመጣ መደረጉ ትክክል አይደለም ሲልም ተናግሯል። ይህ ፍርድ ቤት እንጂ ሆስፒታል አይደለም ያለው ደሳለኝ አሁንም አሳክሙኝ ሲል ፍርድ ቤቱ ትዕዛዝ እንዲሰጥና ተፈጻሚነት እንዲደረግለትም ጥያቄ አቅርቧል። በችሎቱ የተገኙት ጠበቆች የህግ ባለሙያዎች ሰለሞን ገዛኝ በህመም ላይ ያሉ ተከሳሾች ተገደው ገብተው አቃቢ ህግ ከመጋረጃ በስተጀርባ ምስክር እንዲሰማ መደረጉ ከህግና ከሞራል ከሰብአዊ አንጻር ትክክል አይደለም ሲልም ነው የጠየቀው። ይሁን እንጂ በአቃቢ ህግ በኩል ከ15 ምስክሮች ከተደመጡትና አዋጭነቱን ከገመገሙ በኋላ ቅንነት በጎደለው መልኩ በውሸት ለማስቀጠልና ሂደቱን ለማራዘም በመጀመሪያው ሆነ ተሻሽሎ ባለው ክስ ያላካተተውን ተቀያሪ የጓዳ ምስክሩን ካልመሰከረልኝ ሲል ተከራክሯል። ከፍተኛ ጉዳት የደረሰባቸው ምንም መፍትሄ አለማግኘታቸው ነው የተገለጸው። መዝገቡን የተቀጠረው ፍርድ ቤት አጠቃላይ መከላከያ ምስክሮችና የሰነድ ማስረጃዎችን መርምሮ ብይንም ለመስጠት ችሏል። በተለይም የመሀል ዳኛው ፈይሳ በዳዶ፣ የግራ ዳኛ ጌትነት መዲናና እንደዚሁም አዲስ የተሰማው የቀኝ ዳኛ አጠቃላይ ምስክሮችን ቃልና የሰነድ ማስረጃዎችን መርምረው በበቂ አልተከላከላችሁም በማለት ጥፋተኛም ብለዋቸዋል። በግፍ እስረኛ አማረ መለሰም ላይ በማረሚያ ቤቱ ጥበቃ ፖሊሶች የተፈጸመበት ድብደባ አስነዋሪና ኃላፊነት የጎደለው ተግባር በሚል ተወግዟል። ግን ማንም አዳማጭ የለም። ዛሬም ህብረተሰቡ በከፍተኛ ጉዳት ላይ እንዳለ ነው የተገለጸው። እስረኞቹ ከፍተኛ ጉዳትም በተደጋጋሚ መድረሱ ተነግሯል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስቸኳይ ጠቅላላ ጉባኤ አካሄደ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሶስተኛ ዓመት ሶስተኛ አስቸኳይ ጠቅላላ ጉባኤውን ማካሄዱ ነው የተገለጸው። በአስቸኳይ ጉባኤ ምክር ቤቱ ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ፣ ተቀዳሚ ምክትል ፕሬዝዳንት ሼክ አብዱራህማን አብዱልከሪም ሼክ በድሪን፣ ምክትል ፕሬዝዳንት ሼክ አብዱል አዚዝ አብዱል ወሌ፣ ዋና ጸሐፊ ሼክ ሐማድ ሙሳ፣ የስራ አስፈጻሚ ኮሚቴ አባላትና የጠቅላላ ጉባኤ አባላት በተገኙበት ነው የተካሄደው። ጠቅላላ ጉባኤው ህዝበ ሙስሊሙ መሪውን ለመምረጥ የተዘጋጀ ምርጫ እስካሁኑ አፈጻጸም ይገመግማል፣ የስራ ዘመንም በተመለከተ ውሳኔ ያስተላልፋል ተብሎም ይጠበቃል። በኢትዮጵያ የአሜሪካን አምባሳደር ስለ ፕሬዚዳንት ትራምፕ ሽግግር ማብራሪያ ከመስጠት ተቆጠቡ። በኢትዮጵያ የአሜሪካው አምባሳደር ኸርመን ማሲንጋ ፕሬዚዳንት ዶናልድ ትራምፕ የታላቁ ህዳሴ ግድብን አስመልክቶ ስላደረጉት ንግግርም ሆነ የውጭ ጉዳይ ሚኒስትር ተጠርተው ስለነበረባቸው ውይይት ማብራሪያ ከመስጠት ነው የተቆጠቡት። ምንም ያሉት ነገር እንደሌለም ታውቋል። የውጭ ጉዳይ ሚኒስትር በይፋ ማህበራዊ ትስስር ገጹም የውጭ ጉዳይ ሚኒስትር ዴታው ሀደራ አበራ አምባሳደር ከአሜሪካ አምባሳደር ማሲንጋ ጋር ያደረጉትን ውይይት በተመለከተ ሆነ ፕሬዚዳንቱ ትራምፕ ንግግር አስመልክቶ ሪፖርት የውጭ ጉዳይ ሚኒስትር የሚመለከታቸው ኃላፊዎች ለማግኘት ጥረት ቢደረግም ያልተሳካ ሲሆን በዋትስአፕ ጥያቄ የቀረበላቸው አምባሳደር ማሲንጋም ከሚኒስትር ዴታው ጋር ስለነበራቸው ቆይታም ሆነ ስለ ትራምፕ ንግግር ለመናገር ፈቃደኛ አለመሆናቸውን ለማወቅ ችለናል። ሚኒስትሩ ከስልጣናቸው መባረራቸው ተገለጸ። በኩባ ለማኝ የለም ብለው የተናገሩት የሀገሪቱ ሰራተኛ ሚኒስትር አሊና ፌቶ ካብሪና በደረሰባቸው ጫና ምክንያት ነው ከስልጣናቸው ለመልቀቅ መገደዳቸው የተገለጸው። በኩባ ለማኞች የሉም የሚል ሀሳባቸውን እየሰጡት እኚሁ ሚኒስትር ተገቢነት የሌለው ሲሉ ነው ውርድ ከፍተኛ ጫና የደረሰባቸው። ሚኒስትሩ ይህንን አስተያየት በፓርላማ ጉባኤ ላይ መስጠታቸውን ተከትሎ ነው በሀገር ውስጥና በውጭ የሚገኙ ኩባውያን ከፍተኛ ትችትና ውግዘት ደርሶባቸዋል። ይህንንም ተከትሎ የሀገሪቱ ፕሬዚዳንት ሚጌል ዳያዝ ካኔል ምላሽ የሰጡ ሲሆን ሚኒስትሩም ወዲያውኑ ከስልጣናቸው መልቀቃቸው ታውቋል። ኩባ ከፍተኛ ኢኮኖሚ ቀውስ ጋር እየታገለች ከመሆኑ አንጻር የምግብ እጥረትና ድህነት ተባብሶባታል። ግን ሚኒስትሩ ይህንን እያወቁ ምንም ረሃብ የለም ረሃብተኛም የለም ማለታቸው ከስልጣን እንዲወገዱ ምክንያት መሆኑ ነው የተገለጠው።
ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዘገባችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስት ነኝ። መልካም ጊዜ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።